ለዛሬ በጣም የምትጠቀሙበትን 9 ምክሮች ይዤላችሁ መጥቻለሁ። በመጀመሪያ ግን የምትወዱትን ቁጥር ከ1 እስከ 9 ያዙና በያዛችሁት ቁጥር ለመመከር ሞክሩ። በተጨማሪም ስለደረሳችሁ ምክር አስተያየታችሁን በ comment ጻፉልኝ። አንደኛ፣ ራስህን ከማንም ጋር አታወዳድር። ይህን ባደረግክ ጊዜ ራስህን በራስህ እንደሰደብክ ቁጠረው። ሁለተኛ፣ ቁልፍን ያለ መክፈቻ ማንም እንደማይሰራ ሁሉ ፈጣሪም መፍትሄ የሌለው ችግር እንዲገጥምህ አይፈቅድም። ሶስተኛ፣ ደስታህን ከራስህ ባራክ ጊዜ ሕይወት በአንተ ላይ ትስቃለች። ደስተኛ በሆንክ ጊዜ ሕይወት ፈገግታዋን ትለግስሃለች። ሌሎች እንዲደሰቱ ምክንያት በሆንክ ጊዜ ግን ሕይወት የከበረ ሰላምታዋን ታቀርብልሃለች። አራተኛ፣ ማንኛውም ስኬታማ ሰው ከበስተጀርባው አስቸጋሪ ታሪኮች እንዳሉት ሁሉ ማንኛውም የችግር ታሪክ መጠናቀቂያው ስኬት ይሆናል። ስለሆነም ችግሩን ተቀበልና ለስኬት ተዘጋጅ። አምስተኛ፣ የሌሎችን ስህተት ለመተቸት በጣም ቀላል ነው። ከባዱ ነገር የራስህን ስህተት መረዳቱ ላይ ነው። ስድስተኛ፣ የተፈጠረልህ መልካም አጋጣሚ ባመለጠህ ጊዜ እዛው ባለህበት ቆመህ ዓይንህን በእንባ አትሙላ። ቀጣዩንና የተሻለውን መልካም አጋጣሚ እንዳታይ ይከለክልሃል። ሰባተኛ፣ ለችግር ፊትን ማዞር ችግሩን አይቀይረውም፣ ችግሩን መጋፈጥ እንጂ። በሌሎች ቅሬታን ከማሰማት ራስን ለውጦ ሰላምን መግዛት። ስምንተኛ፣ ስህተት ስህተቱ በተፈጠረበት ወቅት ስሜትን ይጎዳል። ከዓመታት በኋላ የስህተቶች ድምር የሚፈጥረውና ወደ ስኬት የሚያመራው ከስህተት መማር ተሞክሮ እንለዋለን። ዘጠነኛ፣ የቀለጠ ወርቅ ጌጣጌጥ እንደሚሆነው አንተም በብዙ ችግር ባለፍክ ቁጥር አንተነትህ እያደገ መሆኑን አትርሳ። በመሆኑም ስትሸነፍ ጠንካራ፣ ስታሸንፍ የተረጋጋ ሁን። መልእክቶቹ ከተመቿችሁ share እና copy link የምትችሉትን ያክል በማድረግ ብዙ ሰው ከመልእክቱ እንዲጠቀም ማድረጋችሁን አትርሱ። መልካም ጊዜ።